ኑ እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ፣ ኑ እንሰባሰብ።
እንግዲህ በሶስተኛ ቀኑ አምጥተው እዚች ወንዟ ዳር ላይ በመዳበሪያ ጠቅልለው፣ በመዳበሪያ ተጠቅልሎ ተገኘ ራቁቱን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች፣ ውድ ጓደኞቼ ሰላም እንደምን አላችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። እንግዲህ የሞቱትንም አላህ ጀነተ ፊርዶስ ይወፍቃቸው እያልኩኝ ላሉትም አላህ ሱብሃነሁ ወተዓላ ምህረቱን ፈረጃውን ቅርብ ያድርግላቸው እያልኩኝ ዛሬ ደግሞ በጣም በሚያሳዝን ሁኔታ አዲስ አበባ ላይ የተከሰተ ጉዳይ በተደጋጋሚ ነው። ዛሬ አዲስ አይደለም። ሀቂቃን መፍትሄም እየተገኘ አይደለም። ይፍረድብኝ በራሴ ነው ነገሩ ማለት ነው። ምክንያቱም በእኛ ቤተሰቦች ቢሆን ምንድን ነው የሚሆነው መልሳችን የሚሆነውን ነገር ሳስብ በጣም ውስጥ ያማል። ወላሂ በተለይ ህጻናቶች፣ ወጣቶች ምናምን ናቸው እየተቀጠፉ ያሉት። ሱብሃንአላህ እንጃ በጣም ነው የሚከብደው፣ በጣም ነው የሚያሳዝኑት። አሁን እነዚህ ሰዎች በእርግጠኝነት የቀን ስራ ሰርተው ነው ልጆቻቸውን የሚያስተዳድሩት፣ ግን የሚያስተምሩት። ግን በዚህ ሁኔታ ላይ ሆነው ደግሞ ልጃቸው ተገሎ ማየት በጣም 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 የሚከብድ ነው። ወላሂ በጣም የሚያሳዝን ማለት ነው። እኔ እስከ መቼ ድረስ በዚህ ሁኔታ እንደሚቀጥል አላሁ አለም። ግን አላህ ሱብሃነሁ ወተዓላ የተበዳይን እንባ እንደዚህ ፈሶ አይቀርም ማለት ነው። ኢንሻአላህ በየቦታው እንደዚህ ታረዱ፣ በየቦታው እንደዚህ ሆኑ ነው። በጣም ነው የሚያመው፣ በጣም ነው የሚያሳዝነው። እና ሊላሂ ወኢና ኢለይሂ ራጂዑን። አላህ መጨረሻችንን ያሳምርልን። እንግዲህ ይህ ህፃን ልጅ ምን ቢያደርግ ነው? ምን ቢበድል ነው እንዴ? ቤተሰቦቹ ምንም መጥፎ ሊሆኑ ይችላሉ። በህፃን ልጅ ላይ ይህን ያክል ጭካኔ ምን ሲሆን ተፈጠረ? ምን አይነት ዘመን ላይ ነው የደረስነው? ሀቂቃን አላህ ሱብሃነሁ ወተዓላ ብቻ ይህን ጊዜ ወይም ይህን ደግሞ እንደዚህ የተምታታ ሰዓት እንደው ፈጣሪ በቃ ይበለን ማለት ነው። በጣም ከባድ ነው። በተለይ እንደነዚህ ያሉ በችግር ልጆቻቸውን የሚያሳድጉ ወላጆች ህመሙ በጣም ከባድ ነው። ማለት የሀብታሙም የድሃውም ልጅ ያው ሞት እኩል ቢሆንም ሞት ለማንኛውም ሰው ሞት ነው። ግን ያው አስተዳደጋቸውን ልፋታቸውን ምናምን ስናይ ደግሞ በጣም ያሳዝናል ማለት ነው። በጣም ያሳዝናል። አላህ በቃ ይበለን። እኔ እንጃ ማለት ቃላት ያጥራል። ወላሂ ስንቱን አየነው በዘንድሮ አመት ራሱ ስንቱን አየነው። አላህ ይፍረድባቸውና እንደዚህ እያደረጉ ህጻናቶችን እየቀጠፉ ባሉ ሰዎች ላይ አላህ እሳቱን ያውርድባቸው። ወላሂ በጣም ከባድ ነው። በጣም ነው የሚያሳዝኑት። አሁን ይህች እናት እንግዲህ እኔ እንጃ ጧት ወጥቼ ለስራ ማታ ነው የምገባው ነው ያለችው። በጣም ነው ያሳዘነችኝ እውነት ለመናገር። አላህ ሱብሓነሁ ወተዓላ ከልጃቸው የተሻለ ልጅን ተካቸው። ሌላ ምን ይባላል? አላህ ሶብሩን ጽናቱን ይስጣቸው። የኔ እናት እንዴት ነው አንጀቷ ያረረው? በጣም ነው ታሳዝነው ወላሂ። እኔ በጣም ነው ያሳዘኑኝ። ምን አይነት ቃልም እንደሚያጽናናቸው አላውቅም። አላህ ሱብሃነሁ ወተዓላ ግን ሶብሪን ይስጣቸው። እስኪ እዚች ጋር ስክሪኑ ላይ ያለውን ግጥም አንድ ጊዜ ላንብብላችሁ። ተበዳይን ገፍቶ ግፈኛን በማክበር ጊዜም አሽቃበጠ ለገዳይ በማበር ይላል። እውነት ነው። በአሁኑ ሰዓት ማንም ሰው የተገፋ ሰው ወይም ደግሞ እንደዚህ የተበደለ ሰው ፍርድ ሲያገኝ አላየንም ማለት ነው። ግን እኛ ፍርድና ፍትህ የምንፈልገው ከአንዱ ጌታችን ከአላህ ሱብሃነሁ ተዓላ ነው። በዳይ ያው የስራውን ያገኛል ኢንሻአላህ። ጊዜው ሊቆይ ይችላል፣ ወላኪን ግን ያው የሚገባቸውን ያገኛሉ ኢንሻአላህ ቢኢዝኒላህ። ውድ ጓደኞቼ እንግዲህ በዚች ልጅ ላይ ያው እርዳታችንን እንደምትፈልግ ትናንትና ቪዲዮ ሰርቼ ነበረ። ዛሬ ደግሞ አልሐምዱሊላህ ረቢል ዓለሚን በጣም ደስ የሚል ነገር አለ ማለት ነው። እስኪ እህታችን ሳራ ስለ ልጅቷ ምን ትለናለች የሚለውን አብረን እናዳምጣት ኢንሻአላህ። በጣም ነው ደስ ያለኝ እውነት ለመናገር።
ሰላም እንዴት ናችሁ ቤተሰቦቻችን? እንደምን አላችሁ? ይኸውላችሁ አሁን ሀና እንግዲህ እኔ ጋር ነች። ይኸው ሻንጣዋንና ስልኳን አምጥተው ሰጥተዋታል። ይኸው እዚህ ጋር ተቀብለናል ማለት ነው።
እንግዲህ እህታችን እንደምታዩት እነዚህ ልጆች ናቸው። እነሱ ጋር ነው ያለችው። እነሱ ናቸው እየረዷት ያሉት ለጊዜው ማለት ነው። ያው ሰሞኑን ኤምባሲ ሂዳለች። ትናንትና ከትናንት ወዲያ የምጨርሰውን ጨራርሳ ሮቤል ሀገር ስለገባ ነው። ዛሬ እንጠይቀዋለን ሮቤልን። ትኬቷን የሚችልላት ከሆነ ይቻልላት፣ የማይችልላት ከሆነ ችግር የለም። እኛም ቢሆን ቤተሰቦቿን ቢሆን ይችልላታል። ወደ ሀገሯ ትገባለች። ይኸው ሻንጣና ስልኳን አምጥተው ሰጥተውናል ማለት ነው። በሊሴ ኤምባሲ በነጭ ወረቀት ነው የምትሄደው። እኛ ከፓስፖርት ችግር የለብንም። ለምን በአሁኑ ሰዓት በነጭ ወረቀት መሄድ ስለሚቻል ማለት ነው። ሲጀመርም ተከንስላ ነው የምትሄደው፣ ችግር የለም። ስለዚህ የፓስፖርት ነገር እኛን አያሳስበንም። አምጥታችሁ ለሰጣችሁ እጅግ በጣም እናመሰግናለን። ለሌሎቻችሁ ደግሞ እንመለስበታለን ማለት ነው። ብቻ እሷ አንድ ጊዜ ሀገር ትግባ።
ያው እንግዲህ ሳራ እንደሰማችኋት ነው ማለት ነው። እህታችንን ሳራን ከልብ እናመሰግናለን። እንደዚህ ስንተባበር፣ እጅ ለእጅ ስንቆም፣ ሙስሊም ክርስቲያን እያልን ሳንለያይ ሁላችንም በፍቅር እንደኖርንበት እንዳደግንበት ስንቀጥል በጣም ደስ ይላል። ደስም የሚል ውጤት ይኖረዋል ማለት ነው። ሁላችሁም ከተቸገሩ ጎን የምትሆኑ እህት ወንድሞች ጀዛኩም አላህ ኸይረን ጀዛ፣ አላህ ይጠብቃችሁ። መተባበር ክንድ ነው የሚለውን ነገር እንደዚህ በተግባር ስንኖረው በጣም ደስ ይላል። ወላሂ በጣም ደስ ይላል። እኛ ኢትዮጵያውያኖች ስንተባበር፣ እጅ ለእጅ ስንያያዝና አንዳችን ለአንዳችን አለን ስንል በጣም ያምርብናል ማለት ነው። እንግዲህ እህታችን ሳራ በጣም ከልብ እናመሰግናለን። ፈጣሪ ያክብርልን። እህታችንም በሰላም ወደ ሀገሯ ገብታ ከቤተሰቦቿ ጋር በቅርቡ ትቀላቀላለች ማለት ነው። አላህ ሱብሓነሁ ወተዓላ ደግሞ መንገዷን ሁሉ መልካም ያድርግላት። ሀገር ገብታ ሰላም ነኝ የምትልበትን ጊዜ ደግሞ በጉጉት እንጠብቃለን ማለት ነው። እውነት ለመናገር በጣም ነው ልጅቷ የምታሳዝነው። ወላኪን ደግሞ አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ አደረገላት ማለት ነው። ሁልጊዜም እንተባበር፣ እጅ ለእጅ እንያያዝ፣ ስለ ፍቅር እንስበክ እያልኩ ሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኑ እንሰባሰብ፣ እንሰባሰብ፣ እንሰባሰብ። ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ። ኑ እንሰባሰብ።